በድጋሚ መልካም በዓል፣ መልካም ዕለተ ሰንበት እንመኝላችኋለን። ወደ ቀጣዩ ዝግጅታችን ደግሞ ልናመራ ነው። ስናመራ የምናገኘው
የአንድ art gallery ነው። የስዕል እና የተለያዩ ጥበባት ስራዎች የሚቀርቡበት ጋለሪ ነው። ወጣቶች ላይ ለየት ያለ ትኩረት ያደርጋል። አሁንም ስራዎቹንም የሚያሳየን እንዲሁ ወጣት ባለሙያ ነው፣ ወጣት የጥበብ ሰው ነው። ስለዚህ ስራዎቹም እንደዚሁ ወጣትነት ላይ ያተኩራሉ።
ወጣቶች ላይ የሚያተኩር ነው።
ለማንኛውም እሱን ተከታትለን እንመለሳለን። መልካም ጊዜ እንዲሆንላችሁ የእሁድን በኢቢኤስ እንዲሁም የኢቢኤስ ቴሌቪዥን ይመኛል። የበዓል እለትም ይሄ መዳረሻው ነው።
አዎ፣ ይሄ እንግዲህ የእኛ መዳረሻው ነው። ማክሰኞ ግን
መዳረሻ ነው። ልዩ የሆነ ሞቅ ደመቅ ሸብረቅ ያለ ቁም ነገር ያለው መዝናኛ ያለው ሁሉንም ያካተተ ቆንጆ የበዓል ዝግጅት አለ።
አዎ፣
እርሱንም በጉጉት እንድትጠብቁ እንጋብዛችኋለን።
እሱም በጣም በጣም ምርጥ ፕሮግራም ነው። አዎ።
አዎ፣ መልካም ጊዜ ይሆንላችሁ። መልካም በዓል።
እንኳን ደህና መጣችሁ። ይህ አዲስ Fine Art Gallery ነው። ይህ የኔ የ solo show ስራዎች ናቸው። ከመጀመሪያው ስራ ለመጀመር ይህ ስራ ርዕሱ No Country for Young Men ነው የሚባለው። ሁለት ስራዎች አሉ በዚህ ርዕስ፣ የኤግዚቢሽኑም ርዕስ ነው። No Country for Young Men በ2016 ስደት ላይ በነበረው ትልቅ ችግር አማካኝነት የተፈጠረ ርዕስ ነው። ሀሳቡም የመጣው በ2016 ነው። እነዚህም እንደምታዩቸው ወጣት ወንዶች በመሄድ ላይ በመራመድ ላይ የሚያሳይ ምስል ነው። ያም የስደትን አንድ ክፍል የሚገልጽ ነው። ከአንድ ቦታ ወደ አንድ ቦታ መንቀሳቀሳቸውን ወይም የቦታ መቀየራቸውን የሚያሳይ ነው። በሰፊው አንድ ስዕል ላይ ደግሞ የበለጠ ማየት እንችላለን። እዚህ ጋር እንደምታዩቸው የ monotype የሚባሉ ወይም በወረቀት ላይ print ከተደረገ በኋላ እላዩ ላይ እንደገና በመሳል ወይም እንደገና draw በማድረግ ወይም በእርሳስ በመጨመር የተሰሩ ስራዎች ናቸው። በአጭር ጊዜ ውስጥ የሚያልቁ ስራዎች ናቸው። ከ painting አንጻር ወደዚህ ጋር እዚህ ክፍል ውስጥ ያሉት በ canvas ላይ የተሰሩ ስራዎች ናቸው። እነዚህ ስራዎች ከወረቀት ስራዎች የሚለዩባቸው ከ6 ወር እስከ አንድ ዓመት ባለ ረጅም ጊዜ ውስጥ የተሰሩ ስራዎች ናቸው። ይህ እንደምታዩት እዚህ ጋር የአንድ የሴት ምስል አለ። እዚህ ጋር ደግሞ የአንድ ሌላ የ figure ምስል ይታያል። ለዚህኛው ለጠፋው ምስል እንደ መተኪያ አይነት ደግሞ እዚህ ጋር ደግሞ አንድ የፊት ምስል አለ። አጠቃላይ ስለ ስራዎቼ እያንዳንዱ ስራ ላይ ከማውራት በፊት አጠቃላይ እንዴት እንደምሰራ ደግሞ ብነግራችሁ ምናልባት እንዴት እንደሚታይ ያብራራላችሁ ይሆናል። እኔ figurative painter ነኝ። ያ ማለት የሰው ምስል ላይ ተመርኩዞ የሚሰሩ ስራዎች ናቸው። አንድ ሰው በቀጥታ ስዕሉን ሲያይ የተወሰነ አይነት የስሜት ተጽዕኖ ማሳደር እንዲችሉ አድርጌ ነው የምሰራቸው። እዚህ ጋር ሶስት ስራዎች አሉ። እነዚህ ስራዎች በአንድ ርዕስ ውስጥ የሚካተቱ ስራዎች ናቸው። Very Unimportant Persons የሚል title በእንግሊዝኛ ነው ያለው title ኡ። የዚህ ስዕል መነሻው በአለፈው ዓመት በ2018 የሴልማ የሚባል የማርቲን ሉተር ኪንግ ፊልም ሳይ፣ ከዛ በፊት ታሪኩን አውቀዋለሁ፣ አብዛኞቻችን እናውቀዋለን ስለ ማርቲን ሉተር ኪንግ። ግን የእሱን ግድያ ላይ ደግሞ ወይም የእሱን መገደል የተሰማኝ የሆነ ጥልቅ ስሜት ነበረ እና ያንን ከዛ በኋላ የመጡ ስራዎች ናቸው። እዚህ ጋር እንደምታዩት እዚህ በደመና ውስጥ የተደበቁ ምናልባት የአፈሙዞች ይታያሉ። የሆነ የማይታወቅ የሆነ ሚስጥራዊ ነገር፣ ክስተቱ አጠቃላይ ሚስጥራዊ እንደሆነ የሚያሳይ ነው። በዚህኛው ስዕል ላይም ያው ተመሳሳይ ምስሎች ታያላችሁ። የአፈሙዙ አለ። ግን የሚስበኝ ነገር እንዴት figure ኦቹን እንደምሰራቸው ነው። ከሚነግረው ታሪክ በበለጠ እንዴት እንደተሰራ ደግሞ ማሳየቱ የበለጠ አስፈላጊ ነው ብዬ ነው የማስበው። እዚህ ጋም የነዚህ ሶስቱ ስራዎች የመጨረሻው ስራ ይገኛል። አጠቃላይ ግን በዚህ ርዕስ ወደ 13 የሚጠጉ ስራዎችን ሰርቻለሁ። ከነዚህ ወደ ሀገር ውስጥ ለማምጣት የቻልኩት የተወሰኑት ናቸው። ያው እዚህ ጋር እንደምታያቸው ማለት ነው። ይህ ስራ No Country for Young Men ቅድም በጀመርኩላችሁ ርዕስ የስደት ሁኔታ ያን የነበረው ተጽዕኖ የፈጠረው ስዕል ነው ማለት እችላለሁ። እዚህ ጋር ቅድም ምናልባት በከፊል ያያችሁት አሁን እዚህ በሙሉ ታያላችሁ። ሙሉ figure አለ። እዚህ ጋር ብዙ figure ኦች በአንድ ላይ። እዚህ ጋር ማተኮር የፈለግኩት መሄድ ላይ ነው። ማለት figure ኦቹ ራሳቸው መሄድን እንዲሆኑ አድርጌ ለምሳሌ የሞከርኩት እንደ ነባራዊ ሁኔታ አብዛኛው በስደት ላይ ያሉ ሰዎች ከሀገር ሀገር ቢቀይሩም ግን ይሄ መድረስ የሚባለው ስሜት ላይ መምጣት በጣም ስለሚቸገሩ እሱን almost እሱን ስሜት ለማምጣት ነው በስዕል የሞከርኩት። እዚህ ላይ ደግሞ ሌላ አንድ ምስል አለ፣ የ figure ነው። ይሄኛው ምንም አይነት story የለውም የምነግረው፣ ግን አንድ ተመልካች እዚህ ስዕል ፊት ለፊት ላይ ሲቆም ልክ ከስዕሉ ጋር የመነጋገር ያህል ሁኔታ እንዲፈጠር ነው የማደርገው። ያ ማለት ስዕሉ በቀጥታ ሰውየው ላይ የስሜት ተጽዕኖ እንዲያሳድርበት የታሰበ ስራ ነው። እነዚህ ስራዎች ከ2013 ወይም 14 ጀምሮ በጀርመንኛ Die Beobachteten በሚል ርዕስ ውስጥ ከሰሯቸው 18 ስራዎች ውስጥ እሱን ተከትሎ ወይም በእሱ ተጽዕኖ ስር የወጣ ስራ ነው። እንደምታዩት እዚህ ጋር የእሷ figure የፊቷ የስዕሉ በጣም አስፈላጊ ቦታ ነው። ምክንያቱም በተፈጥሮ ሰዎች አንድ ሰው ላይ ማተኮር ወይም ማፍጠጥ ተቀባይነት የለውም ወይም ያን ያህል normal ነገር አይደለም። ምክንያቱም ከዛ በኋላ ምናልባት ከ2 ከ3 ሰከንድ በኋላ አንድ ሰውን አተኩሮ ካየ የሆነ አይነት ምክንያት ያስፈልጋል የሚል በሁሉም almost በሁሉም culture ውስጥ ያለ እንትን ነው። እና እነዚህ figure ኦች ግን አንድ ሰው መጥቶ ሲቆም ስዕሉን የሚመለከቱ ብቻ ሳይሆን እነሱ ራሳቸው በስዕሉ ስዕሉ የሚመለከታቸው እስኪመስላቸው ድረስ እንደዚህ አይነት ጠንካራ ስሜት ለመፍጠር ነው የሞከርኩት። ልክ በመስኮት ውስጥ እንደ መተያየት አይነት ስሜት እንዲፈጠር ነው የሞከርኩት። ይሄ በ2017 የተሰራ ስራ ነው። እንደ ሌሎቹ ስራዎች ሁሉ አንድ ወጥ የሆነ ታሪክ የለውም፣ ግን ውስጡ ብዙ የተለያዩ element ኦች አሉ። ከተለያየ ታሪክ ወይም ከተለያየ story ወይም ከሰሟቸው ነገሮች ውስጥ የወጡ። እንደ ሁሌም የማደርገው እነዚህ የተለያዩ image ኦችን ወይም በአእምሮ ውስጥ የሚመጡ image ኦችን አንድ ላይ አቀናጅቶ የሚመጣው ምስል በ process ኡ ውስጥ process ኡ እሱን እንዲወስን ነው የማደርገው። ብዙ ጊዜ እንደ ማንኛውም ሰው ልክ አንድ ታሪክ ስሰማ ወይም ሳይ ልክ ታሪኩ ከጊዜ ወደ ጊዜ እየጠፋ ይመጣና ማለት ነው እነዚህ ምስሎች ግን አእምሮ ውስጥ ይቀራሉ እና የተወሰኑት ምስሎች ደግሞ የበለጠ ረጅም ጊዜ አእምሮ ውስጥ ይመላለሳሉ። እና እነዚህ ምስሎችን ነው እንግዲህ canvas ስቱዲዮ ስገባ canvas ላይ ቦታ የምፈልግላቸው፣ ወይ ከነበረው ስዕል ጋር እንደ dialogue ነገር ይፈጥራሉ፣ ወይ አብዛኛውን ጊዜ አብረው ጎን ለጎን exist ያደርጋሉ ማለት ነው። ይሄ እንደምታውቁት የፒካሶ Bull's Head የሚባለው ስራ ነው። የብስክሌት መሪ አንደኛውን አጥፍቼው ነው። ከብስክሌት መሪና ከመቀመጫው ሁለቱን ገጥሞ የበሬ ፊትን የሰራበት ነው። በምዕራባውያን ዓለም እንደ symbol የሚታይ በጣም ተወዳጅ ስራ ነው። Modernism የሚለውን ቃል እንኳን almost የእሱ symbol እስከ መሆን ድረስ የደረሰ ስራ ነው። Modernism ለሚለው ቃል ላይ almost የ devotion ወይም የስግደት ያህል ጥልቅ ስሜት ሲያሳይ ይታያል እዚህ ጋር። በእኔ በኩል ይሄኛው እንደ አንድ አይነት ግጭት ነው። ምክንያቱም modern የሚለው ቃል ተስፋውን ያልጠበቀ ቃል ነው ብዬ ነው የማስበው። ምክንያቱም ልክ ሁሉ ነገር modern ሲባል ብዙ ነገር ይቀየራል ተብሎ ነበረ፣ ዓለም ትሻሻላለች ተብሎ ነበረ። ግን በዛ ጊዜ ውስጥ ነው ሁለቱን ዓለም አቀፍ ጦርነት ያየነው። ብዙ ረሃብ አይተናል። ብዙ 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 አይነት አሰቃቂ ነገሮች አይተናል። እና ለእኔ ይሄ modern የሚባለው ተስፋውን ያልጠበቀ ቃል ነው ብዬ ሁለቱን እንደ paradox የማይባቸው ናቸው። እዚህ ጋር ደግሞ የራሱን የቻለ አንድ የግብፅ sculpture አለ። እቺ ቢጫ sculpture ሯ በ Metropolitan Museum of Art ውስጥ የምትገኝ sculpture ነች። ይሄ ደግሞ ልክ ከ modern በተቃራኒው የጥንት ተብሎ የሚታወቅ ቢሆንም እኛ ያን ያህል እንደ አስፈላጊነቱን ሳንገነዘብ ብዙ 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 ከአፍሪካ እንደዚህ ምርጥ ምርጥ ነገሮች ወደ ውጭ በቀላሉ እንዲወጡ በሩን ከፍተናል ብዬ ነው የማስበው። እና እነዚህ ሁለት ነገሮች በአንድ በኩል ለ modern የምንሰጠው ግምት ትልቅ ግምት፣ በሌላ በኩል ደግሞ ስለባለፈው ያለን ነገር ደግሞ እንደገና የ value ማነስ የሁለቱ እንደ ተቃርኖ በአንድ ስዕል ላይ እንዲመጣ ነው ያሳየሁት። ይሄኛው ስዕል ምናልባት ቅድም ካየነው ስዕል ጋር ተመሳሳይ ነው። እንዳልኩ ልክ ተመልካቹ ከፊት ለፊት ቆሞ ስዕሉን ለረጅም ጊዜ በመመልከት በራሱ ውስጥ የሚፈጠረውን ስሜት ራሱ ሰውየው ምን እንደተሰማው Consciously እንዲያውቅ። እንግዲህ የመጨረሻው ስዕል ይህንን ይመስላል። ስዕልን እያንዳንዱን painting በዚህ አጭር ጊዜ ውስጥ ለማስረዳት ቢከብድም አጠቃላይ information ሰጥቻችኋለሁ ስለ ኤግዚቢሽኑ። ስለመጣችሁ በጣም አመሰግናለሁ። በእናንተም በአዲስ ፋይን አርት ስም እግዚአብሔር ይስጥልኝ።